የወር ደመወዝተኛ ገንዘብ ዘካ ግዴታ የሚሆንበት እንዴት ነው? ይህን ሲሆን ማለት በምን አይነት መልኩ ነው መጠየቅ የሚፈልገው? ይሄን በምን አይነት መልኩ ነው?
የወር ደመወዝን በተመለከተ አንድ ማወቅ ያለብን ነገር አለ። እሱም የወር ደመወዝ ያው በመሰረቱ የዘካ ንብረት ነው፣ ማለት አይነቱ ከዘካ የንብረት አይነቶች የሚመደብ ነው። ነገር ግን ግዴታ የሚሆነው መስፈርቶቹ ሲሟሉ እንደሆነ መርሳት የለብንም። ያም ማለት ለሆነ ዓላማ የሚያውለው ከሆነ፣ አመት የማይሞላው ከሆነ ያው ዘካ እንደማይመለከት ሁሉም ዑለማዎች ይስማማሉ። አንድ ሰው በወር የሚያገኘው ደሞዝ በጣም ብዙ ሊሆን ይችላል። ግን ወሩ ሳያልቅ የሆነ ነገር ላይ ያውለዋል ወይ ከኒሳብ ይቀንሳል እና አመቱ ሲመጣ ሁል ጊዜ አመቱን ጠብቆ ከኒሳብ ሳያንስ ተሻግሮ አይደለም ገንዘቡ ማለት ነው። ይሄ አይነቱ ዘካ ይመለከተው ማለት ነው። አብዛኛው ሰው ደሞዙ ለብቻው ምናልባት ከዘካ ኒሳብ ሊበልጥ ይችላል፣ ሊያንስ ይችላል። ግን ሁሌ ወጪው ላይ ያውላል እና ይሄ ዘካ ይመለከተው እና ዘካ ሊመለከተው የሚችለው መቼ ነው? የወር ደሞዙን የሚያጠራቅም ሲሆን ነው። የሚያጠራቅም ሲሆን የሆነ ጊዜ ላይ ዘካ ሊጀምር ይችላል፣ ማለት ኒሳብ ሊደርስ ይችላል። ወይም ደሞዝ ትልቅ ከሆነም ገና ከመጀመሪያው ጀምሮ ዘካ ሊደርስ ይችላል። እንደዚህ እያጠራቀመ ሲሄድ ከዛ በኋላ ሁለት አይነት ሀሳብ አለ። እያንዳንዱን ወር ለየብቻ ነው አመት የምናሰላለት የእያንዳንዱ ወር ደሞዝ፣ ወይስ ሁሉንም አንድ ላይ ሰብስበን በየአመቱ ብቻ በእጃችን ያለውን አይተን ዘካ እናወጣለን የሚለው ነው። በቅድሚያ ግዴታው ምንድን ነው የሚለውን እኔ የኺላፍ ርዕስ ስለሆነ ማለት ነው። ይህን ለማወቅ የሚረዳን ደግሞ አልማል ሙስተፋድ የሚባል ነገር አለ። አንድ ሰው ንብረት አለው፣ የዘካ ንብረት። ከዛ በኋላ ይህ የዘካ ንብረት ይጨምራል እና ይህ በሶስት አይነት መልኩ ነው የሚሆነው። አንደኛው አላ የኩነ ሚን ጂንሲሂ ማለት ለምሳሌ ግመሎች አሉት፣ ከዛ ወርቅ አገኘ። ምንም የሚያገናኛቸው ነገር የለም። በኒሳብ የማይገናኘው የሚወጣውን መጠን የተለየ ነው። ስለዚህ ይሄ ሌላ ያ ሌላ የሚለው ምንም ኺላፍ የሌለበት ነው እንበል። ሁለተኛው ደግሞ አን የኩነ ሚን ጂንሲሂ አንድ አይነት ነው። ነገር ግን ይሄ ደግሞ ራሱ ሁለት አይነት ይሆናል። አንደኛው ተመሳሳይ ከመሆኑ ጋራ ይህ የተገኘው ከራሱ ከዚሁ ገንዘብ ነው። ልክ እንደ ንግድ ትርፍ ማለት ነው። ተርፍ ነግዶ አተረፈበት። ይሄ ከዚህ በፊት እንዳልነው አዲስ የዘካ ገንዘብ አዲስ ከዚህ በፊት እንዳልነው አዲስ የዘካ ዙር ወይም አመት እንደማይታሰብለት ተቅሪበን ዑለማዎች ተስማምተዋል ማለት ነው። ልክ እንደዚሁ ያው ግልገሎች ከተወለዱ ከከብቶቹ እነኚህም የተለየ አመት አይታሰብላቸው የሚለውን አውቀናል ማለት ነው። ሶስተኛው ነው የኺላፍ ርዕስ። ይሄ ነው ከወር ደሞዝ ጋር የሚመሳሰለው እና ድሮም ጀምሮ ዑለማዎች የወር ደሞዝ እያሉ ባያነሱም በዚህ ርዕስ ላይ ተለያይተዋል። ያም የሚሆነው እሱ ዘንድ ያለው ንብረት ጋር የሚመሳሰል ሌላ ንብረት አገኘ፣ ግን ከዚሁ የመነጨ አይደለም። ለምሳሌ አንድ ሰው 1 ሚሊዮን ብር ቢኖረው ከዛ በኋላ በስጦታ መልኩ ደግሞ ሌላ 500 ሺህ ብር አገኘ እንበል። ይሄ 500 ሺህ የ1 ሚሊዮን ውጤት አይደለም፣ ሌላ ነው ማለት ነው። ግን ተመሳሳይ ነው። ሁለቱም አንድ አይነት የዘካ ገንዘቦች ናቸው ማለት ነው። ወይም ደግሞ በውርስ አገኘ እንበል፣ ወይም ደግሞ ልክ አሁን ጥያቄ ላይ እንዳለ በደሞዝ መልኩ። ምክንያቱም የሁለተኛው ወር ደሞዝ የአንደኛው ወር ደሞዝ ውጤት አይደለም፣ ያ ሌላ ነው። የመጣበት ምንጭ አንድ ቢሆንም ግን የዚህ ውጤት አይደለም። ይህም በተመለከተ ሐነፊያዎች የሚሉት ልክ በኒሳብ ከመጀመሪያው ጋር እንደሚዳበለው ሁሉ በሐውል ወይም ደግሞ በአመት ቆጠራም አንድ ነው የሚሆነው። ስለዚህ የመጀመሪያው ከተነሳበት አንስቶ አመት ከሞላ በኋላ ሁለተኛው ደሞዝ ወይ ሶስተኛው ደሞዝ ያው አመት ባይሞላውም ራሱ አንድ ላይ ተዳብሎ ዘካ ሊወጣበት ይገባል ነው የሚሉት። በብዙዎቹ ዑለማዎች አቋም ግን ሻፊዕያዎች፣ ሐናቢላዎች፣ ማሊክያዎችን በተወሰኑ መስፈርቶች ይህን እንደሚጠቅሱት ይህ እያንዳንዱ ራሱን የቻለ ሂሳብ የሚያስፈልገው ነው ይላሉ። እያንዳንዱ ወር ላይ የሚገኘው ደሞዝ ራሱን የቻለ ሂሳብ የሚያስፈልገው ነው። አመት ሊሞላ ይገባል ማለት ነው። ይህ ማለት ግዴታው ይሄ ነው ማለት ነው። እና ለምሳሌ የአንደኛው ወር ደሞዝ ሲጠራቀም ለብቻው ወይ ደግሞ ለኒሳብ ብቁ ከሆነ ወይም ከሌላ እሱ ዘንድ ካለው ንብረት ጋር ተዳብሎ አመት ሲሞላ ያው ዘካ ይመለከተዋል። ለምን ኒሳብ ሞልቷል። ሁለተኛው ወር ደሞዝ ደግሞ ለብቻው ነው እንግዲህ አመት ሙላት ሙላት የሚታየው ማለት ነው። ግዴታው ይሄ ነው ይላሉ። ለምን? ምክንያቱም ከተለያዩ ሰሐቦች በተወሩ ሐዲቶች ላይ ምንም እንኳን ይሄ ከረሱል ሰለም ቢወራም ማለትም የእሳቸው ንግግር ተደርጎ መርፉዕ ተደርጎ ቢወራም ትክክለኛ ግን የሰሐቦች ንግግር እንደሆነ እንደሆነ የተናገሩ የሐዲስ ሊቃውንት አሉ። ከእብን ዑመር ከዓሊ የተወሩ ዘገባዎች ናቸው። من استفاد مالا فلا زكاة عليه حتى يحول عليه الحول። እና من استفاد مالا የሚለው አንድን ገንዘብ ተጠቅሞ ያገኘ ሰው ማለት ነው። ይህ የትኛውንም አይነት ገንዘብ ተመሳሳይም ሆነ አልሆነ የሚጠቁም ነው አሉ። ኢላ ኢጅማዕ ያስወጣው ለምሳሌ ربح التجارة ወይም ደግሞ نتاج السائمة ቅድም የጠቀስነው ካልሆነ በቀር ማለት ነው። ይሄ ነው ከመረጃ አንጻር ጠንካራው። ነገር ግን ሐታ እነዚህ እንዲህ የሚሉት ዑለማዎች ራሱ እንደሚጠቅሙት ይህንን አሰራር ለመፈጸም በጣም ይከብዳል። በእያንዳንዱ ወር እንግዲህ አንድ ሰው ሊያሰላ ነው ማለት ነው። በእያንዳንዱ ወር የዚህኛው ደሞዜ ወር አንድ ዓመት ሞላው እያለ ይህንን አስልቶ በየወሩ ዘካ ሊያወጣ ነው። የተሻለው የሚሆነው ልክ ሐነፊያዎች እንዳሉት እነሱ እንደ ግዴታ ቢያደርጉትም ግን ግዴታ አይደለም። የሚሻለው መነሻ ይኖረዋል። ያለው የገንዘብ መጠን ኒሳብ ከደረሰበት ጊዜ አንስቶ ዓመት ሲሞላ በእጁ ያለውን ንብረት ቆጥሮ ከዛ ዘካ ማውጣት ነው። ይህን ሲያደርግ የአንዳንድ ወራት ደሞዞች ዓመት አልሞላቸውም። ነገር ግን ዘካን ማስቀደም እንደሚቻል አውቀናል። ሐውል ሳይሞላ ወይም የዓመት ዙር ሳይደርስ በፊት አስቀድሞ ወጪ ማድረግ ይፈቀዳል። ስለዚህ ጊዜው ያልደረሰው ያው ወጥቶለታል ማለት ነው። ይሄኛው እንዲያውም አጅሩ ሊጨምርለት ይችላል። በቃ እጁ ላይ ያለውን ብቻ እያየ ዘካ ማውጣት ይሄ የተሻለውና ቀላሉ አሰራር ይሆናል ማለት ነው። እዚህ ላይ አንድ መጠቆም ያለብን ነገር ቅድም በአጭሩ ጠቁሜዋለሁ። አንድ ላይ ይዳበላሉ ወይ ከመጀመሪያው ጋር ሲባል ከኒሳብ አንጻር መዳበላቸው ኺላፍ የለውም። ለምሳሌ የወር ደሞዙ ለዘካ ብቁ ያልሆነ ማለት ኒሳብ ያልሞላ ቢሆን ምናልባት በአንዳንድ ዑለማዎች አቋም ቅድም እንዳልኩት ለብቻው ዓመት ሊታሰብለት ይችላል እንጂ ግን ከሌሎች ንብረቶች ጋር ሲደመር ለኒሳብ ብቁ ከሆነ ዘካ ይመለከተዋል። ትንሽም ቢሆን ለምን 500 ብር አይሆን? ይሄ 500 ብር ዓመት ሲሞላው ዘካ ይመለከተዋል። ለምን ለዘካ አልበቃም ሊባል ይችል ይሆናል። ላ ብቻውን አልበቃም፣ ግን ከሌሎች ጋራ ሲደመር በቅቷል። ግን የዓመቱ ሁኔታ ነው አሁን ሲያከራክረን የነበረው ማለት ነው።
ጀዛከላሁ ኸይር ወባረከላሁ ፊክ። ስለዚህ ደሞዝተኛ የሆኑ ሰዎች ኒሳብ ከሞላ አመት ያ ብር ከቆየላቸው መክፈላቸው የተሻለ ነው የሚሆነው
የተሻለ ነው የሚሆነው። ያለውን በእጃቸው ያለውን ይቆጥሩና ዘካ ያወጣሉ። ግን ያ ሲሆን ያው ከኒሳብ በሆነ ጊዜ ከቀነሰ ያው የዘካ ግዴታ አይመለከታቸውም ማለት ነው።
ጀሚል።